እዚች ጋር እኔም እሱም እኩል ነን እዚች ጋር አይደለም። ስለዚህ ለምን ትከራከራላችሁ? ለምን አሰሙኝም? እኔንስ ለምን አሰሙኝም?
እኛ ሲጀመር በሰላም ነው የመጣ ነው።
ሻኒ ኩማር እየጨነኩ ነው ያለሁት። በቃ ተዋቸው፣ የፈለጉትን ያውሩ ይሁን።
ተዋቸው ማለት ነው። ትተናቸው እኮ አየናቸው።
ለእኛ ንገሪንና
ህግ ለእሱ ብቻ ነው የሚፈርደው ነው ወይ? እኔ መብት የለኝም?
አሁን ይዘን መውጣት ያለብንን ንገሪንና ይዘን እንውጣ።
የለኝም አለኝ። የፈለገው በቃ ይምጣ። ጨረስኩኝ። ከዚህ በላይ ማውራት
የከለከልኩሽ ነገር አለ ወይ?
ጨረስኩ እኮ። አንተ የምንጠብቀው ሰው አለ አይደለ? አብረን እንጠብቀዋለን። መሄድ ወዳለብን አብረን እንሄዳለን።
ለምንድን ነው እንዲህ የምታደርጊው?
ከዛ በኋላ አብረን እናያለን ሁሉንም ነገር።
ትሰማኛለህ? ውሳኔዋን ሰምተሃል። በቃ አሁን ደግሞ እኛን ስማን።
ሩታ ግን ልብሽ በጣም እየወፈረ
ትሰማኛለህ? ትሰማኛለህ? እርጉዝ ናት። ከዚህ በላይ መነጋገር፣ ንግግር ማብዛት ምናምን የለባትም። በቃ።
ላይ ምን አባ ፈለግ ምሬ የፈለገው?
እንዴ ቤቴ መተህ ጭራሽ አፍህን ልከፍት ትፈልጋለህ እንዴ?
አፌ መክፈቴ ነው እንደ ገረመ ሌላም ነገር እፈጥራለሁ ከፈለግ። ትሰማኛለህ?
እሺ ውጣልኝ፣ በሰላም።
አልወጣም፣ አልወጣም። ይኸውልህ፣ ይኸውላችሁ ማንም ጋር ይኸውልህ፣ ትሰማኛለህ? ወደ ሌላ ነገር መሄድ የለብህም። ትሰማኛለህ? ሰማኛለህ? ይኸውልህ አልወጣም። ያላትን ንብረት ይዛ ሳትወጣ አልወጣም።
ሌላ ነገር አይፈጠር አባት።
ማንም ጋር አትደውል።
አባት ተረጋጋ። ቤቱ ነው ያለው።
ሌላ ነገር እንዳይፈጠር።
ጥል ነው እንዲፈጠር እንፈልጋለን።
እኛም ይኸውልህ ቤት ድረስ መጥተናል።
እሱን እኮ ነው እያልኩ ያለሁት። ለዛ ነው እኮ ይዛ ትውጣ የምለው እንጂ እኛ ራሳችን መምጣት አቅቶን አይደለም። እሷን ይኸውልህ እሷን በሰላማዊ መንገድ እዛ ቁጭ አድርገናት እኔና እሱ መምጣት እንችላለን።
ማንከራተትም አይጠበቅብንም ነበር።
ተመላልሳለች።
እሺ በቃ ይበቃል። አሁን እነሱ ያውሩ፣ ባልና ሚስት እነሱ ናቸው አይደል?
አንተ ሲጀመር ማለት ነው ሲጀመር አንተ ማለት ነው
እኔም የእሱ ጓደኛ ነኝ። እናንተም የእሷ
ጓደኛ አይደለም፣ እኛ ቤተሰብ ነን።
ቤተሰብ ነህ። እሺ ያው ነው፣ the same ነው። አሁን እኛ
The same አይደለም።
ወንድሞችሽ አሁን የት መጡ? አሁን የት መጥተው ነው ወንድሞችሽ እንደዚህ ሁሉ ነገር የሁሉ ግርግር የሚፈጥሩት ማለት ነው? ይሄ ሁሉ የማይሆን ነገር የምትፈጥሩት በዚህ ላይ በሆድሽ የያዝሽው ልጅ ራሱ ያሳዝንሽም እንዴ? እንደዚህ ሁሉ የምትሰሩት ማለት ነው። ታሟል፣ ገና አልተሻለውም። ይሄ ሁሉም ነገር ትናንትና እዛ ጋር ስትሰሪ ነበረ። ዛሬ ደግሞ ወንድሞችሽን ይዘሽ መተሽ ይሄ ሁሉ ነገር እንደው ምንም ብትሆኑ፣ ኧረ ተው እንዴ ተው እንጂ ክብራችሁን ጠብቁ። ሁሉም ነገር እኮ በቪዲዮ አይደለም መሆን ያለበት። በቪዲዮ ብዬ አላስብም። ማለት ብዙ ነገሮች ይከሰታሉ አይደል? ሁልጊዜ በቪዲዮ እየመጣችሁ እንትን ማለት የለባችሁም። በቃ እንዴ እናንተ እኮ ታላላቅ ሰዎች ናችሁ አይደል እንዴ? ብዙ ነገሮች ማሳለፍና መቆጣጠር የምትችሉ ሰዎች ናቸው። ስለዚህ ትክክል ስራ እየሰራሽ አይደለም ሩታ። በነገራችን ላይ አሁን የምትሰሪያቸው ስራዎች በጣም ከባዶች እና በጣም እንትኖች ናቸው ለወደፊታችሁ ለልጆቻችሁ ማለት ነው። እንዴ ምንም እኮ የሰው ልጅ ብዙ ነገር ይዳረሳል አይደል እንዴ? እንኳን እዚህ ጋር አልጋ መቼም አልጋ ይዞ አላየሽውም ልጁን ማለት ነው። አልጋ ይዞ ወይም ሌላ ነገር ሲያደርግ ይዘሽው ተሆነ እንግዲህ ንገሪ። ልጅ አለህ ትባላለህ፣ ምን ትባላለህ። እሱ ያላመነበትን እንግዲህ ልጅ እናንተ ካመናችሁበት ታዋለዳችሁ ወይ አብራችሁ ከልጁ ጋር ከልጅቷ ጋር ብላችሁ ስትወልድም ሆነ ስታረግዝ ታላችሁ እንግዲህ እሱን እኛ እናውቅም፣ ግን በአግባቡ ቢሆን ይሻላል ብዬ ነው የማስበው። ማለት እናንተም ይህ ሁሉ ፍንፍን ምንም አይሰራላችሁ፣ ይህ ሁሉ እንትን ምንም አይሰራላችሁም። ይሄ ከእሱ እኮ ነው ዛሬ ያረገዘችው ልጁ እኮ የእሱ ነው። ስለዚህ እንዴ ምንድን ነው እቃ መካፈል ታለባችሁም ትካፈላላችሁ። ቀስ ብላችሁ ምን አስቸኮለሽ አንቺ አሁን ምን አስቸኮለሽ? ይህ ሁሉ ድራማ እየሰራችሁ ነው ወይስ እኔ ድራማ መሰለኝ የሚሰሩት? አሁን ጋሽዬ ሲመጣ እንግዲህ ጋሽዬ ደግሞ አትሄጂም ይላሉ። የሆነ በቃ እንትን የሚፈጠር ይመስለኛል ማለት ነው። እንግዲህ ጋሽዬን አደበድቧቸው መቼም እናንተ እንደሆነ ፈርቶባችኋል። ጋሽዬን ተደበደባችኋቸው ጉድ ነው። ሆ ጉድ እኮ ነው። እኔ ጋሽዬ እንዳይደበድቧቸው ብዬ ነው የምፈራው። እንዴ እነዚህ ምን የተረገሙ ናቸው? እናታቸው ምን ድሮ የት ነበራችሁ? እሷ ኮብልላ ስንት አዲስ አበባ ስትገባ የዛን ጊዜ የት ነበራችሁ? እህቴ ብላችሁ መታችኋል እንዴ? ሚዲያ ላይ ራሱ አላየናችሁም። ወንድም ተሆናችሁ እኮ የእሱ ጊዜ መውጣት ነበረባችሁ፣ የእሱ ጊዜ መታየት ነበረባችሁ። አሁን በቃ እንትን ነን ብላችሁ ወታችሁ መደባደብ ምን ማለት ምን አሁን ይሄ ድብድብ ምናምን ድብድብ ምን አስፈለገ? ምን አስፈለጋቸው? ምንድን ነው? ምን ድብድብ ድብድብ? ሁ ጉድ እኮ ነው። እስከ ዛሬ የሌላችሁት፣ እስከ ዛሬ ያ ሁሉ እንትን ስትል የሌላችሁ አሁን መታችሁ እኛ አለን፣ እኛ ወንድሞቿን ምናምን። እስካሁን የት ነበራችሁ? ይህን ያህል ቀን እንትን ሲባል አላየናችሁም። እንግዲህ አሁን ወንድሞቼ እያለች የመጣችሁ እንጂ እስከ ዛሬ ድረስ ወንድሞቿን እዛ ላይ የት ደብቃቸው ነበረ? የት ደብቀሻቸው ነበረ? እና ኧረ ጥሩ አይደለም። እንደው ትዕግስትም ሊኖርሽ ይችላል። ሁሉም እንትን ሲልሽ ጊዜ አንቺም አበዛሽው እኮ፣ ልጁን እኮ አሰቃዩት፣ አሰቃዩት እኮ እናቴ። ያቺ ልጅን ተረከበ ትለዋለች፣ ይቺ ደግሞ ንብረቴን አምጣ ትለዋለች። እንዴ በሱ ምን የትኛው ያፈላችው ይዘሽ የመጣሽው ስጦታ ነው? ስጦታ ያፈላው ገንዘቤ ነው ትያለሽ እንዴ? ጉድ እኮ ነው። ዛሬ ገንዘብሽንም እኮ መካፈል ታለብሽ። በዚህ በግልግል አይደለም፣ በፍቅር በሰላም የማትኳኋኑ ከሆነ በቃ እንለያያለን። ገንዘቤን ወስዳለሁ፣ በቃ አለቀ። ይህ ሁሉ ግልግል ሰው ይዞ መንጣት ምናምን ምን አስፈለጋችሁ? ኧረ እንዴ አታጋኑት እንጂ እናንተ ደግሞ ስታጋነኑት እየተጋነነ ነው የሚሄደው። እናቴ ነገርን ቀለል እያደረጉ ነው ቀለል የሚለው እንጂ ከበድ ሲያደርጉት ጥሩ አይደለም። እኔ በበኩሌ እንደዚህ ነው የምመክራችሁ ማለት ነው። የእናንተን አላውቅም የሌሎቹም ማለት ነው። ለማንኛውም ብዙ ነገሮች ባትሄዱ፣ ከብዙ ነገሮች እንትን ባትሉ ብዬ ነው የማስበው። ማለት የሰው ልጅ ናችሁ፣ ልትሳሳቱ ትችላላችሁ። ይሄ ሰው ልጅ ስህተት ደግሞ ከሰው ልጅ ስህተት ከብረት ዝገት አይጠፋም። ተሳስቷል። የኔ እስካላመነበት ድረስ፣ የእሱ ልጅ እስካልሆነ ድረስ ምንም እንትን የሚልሽ ነገር የለም። አንቺ ምንም ይሄ ነገር እውነትም አይመስለኝም። ማለት ልጅቷ ከመሬት ተነስታ 4 አመት ሙሉ የሌለ፣ 5 አመት ሙሉ የሌለ ልጅ እንዴት ነው? ቆይ እስኪ እንዴት ነው እሱ አይስኩል ነው እንዴ? አሁን ከአንቺ ጋር ተገናኘ ራሱ አብሮ 2 አመት የሆነው ነው የእሱ። እሷ እኮ ድራ እንትን እንድሰሩ ብዬ ትቻችሁ ነው የሄድኩና ያለቻችሁ። ታዲያ 4 አመት ሙሉ ልጅቷን አያውቅም ነበር አብርሽ? አንቺ ሳታውቂም ነበር? አንቺ አውቃታለሁ ብለሻለች። አንቺ የእሷን ልጅ አታውቂም ነበር? አብራችሁ ስሩ ስትልሽ ስለ ልጇ አልነገረችሽም ነበር? ይሄንንም ማገናዘብ አለብሽ ብዬ ነው የማስበው ሩታ ማለት ነው። ልጅቷ አሁን እኔ እንትን እንዲሰሩ ብዬ ነው፣ ቪዲዮ እንዲሰሩ ብዬ ነው ትቻቸው የሄድኩት እንጂ ነው ያለችው በፊት። ስለዚህ አንቺ አታውቂም ነበር እንዴ? ልጅ ቢኖረው እኮ አንቺ ልታውቂ ትችያለሽ። ቪዲዮ ስሩ ስትላቸው ልታውቂ ትችያለሽ ብዬ ነው የማስበው ማለት ነው። ይሄ ሁሉ ግርግር ባታመጡ፣ ይሄን ሁሉ ነገር ባታመጡ የሚሻራችሁ በስምምነት በቃ ትዳርሽን ማቆየት። እንዴ ትዳር እኮ ክቡር ነው። በአሁኑ ጊዜ አብይ ወንዶቹን በጨረሰባችሁ ጊዜ ተው ተረጋጉ፣ ተው ተው፣ ሴቶች ተረጋጉ፣ ተው። እዛ ጋር አንዷ ሽማግሌ ወደ ከሽማግሌው ጋር ታለድኩ ብላ ይኸው ታሳብደዋለች። ማንን ነው? ዳኒ። እችኛዋ ደግሞ አንድ ወጠጤ ወደ በዛ ላይ ዳኒ እንኳን ልጅ የለውም፣ አላረገዘችም፣ ምንም አላለችም። ግን አሁን እንደዚህ እየተበጣበጡ ቁጭ። ጉድ እኮ ነው ዘንድሮ፣ ጉድ እኮ ነው። እና ምን አለበት አትበጣበጡ? እኛም ይኸው እየተበጣበጥን ነው በስደት። እናቴ ተረጋጉ፣ ተረጋግታችሁ ልጃቸውን አሳድጉ። እኔ ይህንን ነው የምላችሁ ማለት ነው። ልጃቸውን ብታሳድጉ ይሻላችኋል እንጂ እንደዚህ አይነት ነገር የሌለ ነገር እየሰራችሁ እንትን ባትሉ ጥሩ ነው ብዬ ነው የማስበው ማለት ነው። ማለት በጣም የሚያስጠላና የሚከብድ ነገር ነው እየሰራችሁ ያላችሁት። እኔ በበኩሌ ብዙም አልተመቸኝም ሩታ የምትሰራው ስራ ማለት እንደዚህ አይነት ነገር ቢቀርብሽ። በፊት ወደድኩት ብለሽ እንትን እላለሁ ብለሽ እንትን አልሽ። አሁን ደግሞ ቤት ወንድሞችሽ እስካሁን ያልመጡትን የዚህ ያልኩኝ ምን ይሄ ነገር እንትን አላችሁ፣ አበጣበጣችሁ። ጥሩ አይደለም እኮ እውነቴን ነው የምላችሁ። እናንተ ህፃን አይደላችሁ ማለት ህፃን ልጅ እንኳን ዛሬ እናቴ ባወቀበት ጊዜ እናንተ ደግሞ የባሰ እያባባሳችሁ ነገሩን መጣችሁ ማለት ነው። እውነቴን ነው የምላችሁ፣ ጥሩ አይደለም። አሁን ጋሽዬ እንግዲህ ጋሽዬ ሊደበድቧቸው እንደሆነ በሚቀጥለው እናያለን ማለት ነው። በሚቀጥለው እናያለን። እስኪ ጋሽዬን ተደበደባችኋቸው እንግዲህ እናያለን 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 ገና ብሎ የሀገሬ ሰው ማለት ነው። እና በነገራችን ላይ አንዳንዴ የሚከሰቱ ነገሮች በጣም ከባድ ናቸው። ሳናስባቸው እንትን ይሉና መውጫ ቀዳዳ ያሳጡናል ማለት ነው። ስለዚህ ብትረጋጉና ብትተሳሰቡ ማለት እንዴ አንቺ የልጅሽ አባት የወደፊት የልጅሽ አባት እንደዚህ ማሰቃየት አለብሽ እንዴ? እኔ ማሰቃየት ያለብሽ አይመስለኝም። ማለት ታጠፋም ጥፋቱ እንግዲህ እኔ ጥፋት አለው ብዬ አላስብም። አብርሽ ልጅቷ የፈጠረችው ያመጣችው ነገር ነው እንጂ አብርሽ በምንም ነገር ጥፋት የለበትም። እኔ